ኡስታዝ ሰላም አለይኩም ወረህመቱላህ።
ወአለይኩም አሰላም ወረህመቱላሂ ወበረካቱ።
እሺ፣ ጥያቄ ነበረኝ እና የእኔ ጥያቄ ዮሐንስ ወንጌል ምዕራፍ 10 ከቁጥር 34 ያለው ማለት ነው። ኢየሱስ እኔ አማልክት ናቸው አልኩ ተብሎ በሕጋቸው የተጻፈ አይደለምን የሚለው፣ ከዚያ መዝሙር 82:6 ላይ አለና ሕግ ነው እንዴ መዝሙረ ዳዊት?
አይደለም፣ በኦሪት ተጻፈ ነው የሚለው። ግዕዙ በኦሪት ነው የሚለው፣ የግሪኩ ናሙስ ነው የሚለው፣ የዕብራይስጡ Bible ላይ ቶራህ ነው የሚለው፣ የአረብኛ Bible ላይ ደግሞ በተውራት ነው የሚለው። በተውራት ተጽፈዋል አለ። የተጻፈው በተውራት ላይ አይደለም፣ በመዝሙረ ዳዊት ላይ ነው ያለው። ስለዚህ ቢያንስ እንኳን ይቅርታ አድርጊልኝና ድፍረት እንዳይሆንብኝ ከአዲስ ዓለም የተሻለ የማንበብ ክህሎት እንደሌለው አድርጎ ነው attribute ያደረጉት ኢየሱስን። ቢያንስ መዝሙረ ዳዊትንና ኦሪቶችን እነዚህ አዲስ ዓለም ለይታ ታውቃለች። ኢየሱስ ግን ተብሎ ተጽፏል የተባለበትን ከኦሪት ላይ ተጽፏል ነው ብሎ የተናገረው። ነገር ግን የተጻፈው መዝሙረ ዳዊት 82 ቁጥር 6 ላይ ነው። ስለዚህ ኢየሱስ ማስዋሸት ነው። እሱ ብቻ አይደለም፣ ራሱ እንትን ላይ ስትመለከችው ማቴዎስ ወንጌል 23:37 ላይ በመቅደስና በመሰዊያው መካከል የፈሰሰው የበራክዩ ልጅ ዘካርያስ ይላል። የበራክዩ ልጅ ዘካርያስ አይደለም የፈሰሰው፣ የፈሰሰው የዮዳሄ ልጅ ዘካርያስ ነው። በመካከላቸው የ400 ዓመት difference አለ። እንዴት አድርገው ነው የበራክዩ ልጅ ዘካርያስ normal ሞት ነው የሞተው፣ ያኛው ነው የተገደለው። ቢያንስ አንደኛ ነገስትና ሁለተኛ ነገስትን ኢየሱስ ክርስቶስ አላነበበም ወይ ታያለሽ። ብዙ ብዙ ነገሮች ናቸው፣ እንደዚህ አይነት ነገሮች አሉ Bible ላይ ኢየሱስ ክርስቶስን attribute የሚያደርግ ማለት ነው። ማቴዎስ ወንጌል ምዕራፍ 10 ላይ ስትመለከት እስክመጣ ድረስ የእስራኤልን ከተሞች አትዘልቁም ብሏል። ግን ይኸው ዘልቀውት የእስራኤልን ከተማዎች ዘልቀው ከዛም አልፈው ወደ እንትኑላ ገብተዋል። ማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ በአንዲት ከተማ ቢያሳያችሁ ወደ ሌላ ሽሹ፣ የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም አለ። በወንጌል ላካቸውና ወንጌሉን አዳርሳችሁ የእስራኤልን ከተማዎች ከመዝለቃችሁ በፊት የሰው ልጅ ይመጣላል። ሐዋርያት አይደለም በ70 AD ላይ ኢየሩሳሌምና ቤተ መቅደሱ ሲጋይ የእስራኤልን ከተማዎች ዘልቀው ከዛ በኋላ ከእስራኤል ውጭ ሄደው ወጥተው ሰብከዋል ሁላ። ሞተውም የ2000 ዓመቱ ነው ገና እስካሁን ድረስ ማለት ነው። እስክመጣ ድረስ የእስራኤልን ከተሞች አትዘልቁም ነው ያለ። የእስራኤልን ከተሞች በወንጌል ከማዳረሳችሁ በፊት እኔ ተመልሼ እመጣለሁ ብሎ ነበር። ይህን ኢየሱስ ሊል ይችላል? ይህን ኢየሱስ እንደዛ አይደለም። የናዝሬቱ ኢየሱስ እንደዛ አይደለም፣ አይዋሽም። እኔ ይህንን ነገር ኢየሱስ ተናግሮታል ብዬ አላምንም። ራሱ ካልሆነ የሆነ ሌላ ትርጉም ካለው እነሱ ናቸው ማስረዳት ያለባቸው።
እሺ ኡስታዝ፣ አሁን ያው ይህን የምንወስደው ኢየሱስ አልተናገረውም ብለን እንውሰደው በአጠቃላይ ነው ወይስ እንዴት?
አዎ፣ ኢየሱስ ያልተናገራቸው ነገሮች አሉ። ፕሮፌሰር ባርት ኤርማን ከ182 percent ኡ ኢየሱስ አልተናገራቸውም ብሎ ነው ያስቀመጠው ራሱ በአራት ወንጌል ላይ የሚሰፍሩ ነገሮች ማለት። እኔ ብዙ ላሳይ ይችላሉ። እንደዚህ አይነት ኢየሱስ ያልተናገራቸውም ተብሎ የተቀመጡ ብዙ አሉ። እንደዚህ ነገሮች አሉ።
ያው ከፈለክ ብትሰጠኝ ደስ ይለኛል። አንድ ሁለት ወይም ሌላ ጥያቄ ልጠይቅ።
ያ ብዙ ናቸው። ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ድረስ ያለው ኢየሱስ የተናገረው አይደለም። ለምሳሌ አንድ ኃጢአተኛ ሴት መታ ሊወግሯት ሲሉ ከእናንተ ኃጢአት የሌለባት አንቺ ሴት ከዚህ በኋላ ኃጢአት አትስሪ ምናምን የሚለው የለም። ራሱ ግሪኩ ላይ የለም። ላቲን ቩልጌቱ ላይ ነው የተጨመረው። የአዲሱ መደበኛ ትርጉም የግርጌ ማስታወሻ ላይ እንደዛ ነው የሚለው። ራሱ ጥንት የነበሩ manuscript ኦች ላይ የለም ነው የሚለው። ላቲን ላይ ነው በኋላ ላይ የተጨመረው የላቲን manuscript ኦች ላይ። የማርቆስ ወንጌል ምዕራፍ 16 ከ9 እስከ 20 ድረስ ያለውም ጭማሬ ነው። ወንጌል ለፍጥረት ስበኩ፣ ያመነ የተጠመቀ ይድናል፣ ያመኑት እነዚህ ምልክቶች ይከተላቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እጃቸውን በድውዮች ላይ ይጭናሉ፣ ይፈወሳሉ ምናምን የሚለው ነገር ጭማሪ ነው። ራሱ የግርጌ ማስታወሻ ላይ ተመልከቱት ከፈለጋቸው። ራያን አጠገቡ ስላለ ሊያነብላችሁ ይችላል። ራያን አለ አዲስ መደበኛ ትርጉም?
ቆይ double screen ላድርግና ልክፈት።
ክፈተው።
ማርቆስ ነው። የግሪክ ማስታወሻ ቆይ ያለው እንዴ እንዲህ ይላል የግርጌ ማስታወሻው ላይ ማርቆስ 16 ነው አይደለ?
አዎ፣ ከ9 እስከ 20 ድረስ ያለው።
እንዲህ ይላል። አንዳንድ የጥንት ቅጂዎች ከ9 እስከ 20 ያለው ክፍል የላቸውም ይላል።
አያችሁት? የላቸውም ይላል። እስቲ ዮሐንስ ወንጌል 8:11 ላይ ግባ።
አዎ፣ ያመነ የተጠመቀ ይድናል የሚለውም ጭማሪ ነው። ያነበበላችሁ እኮ ከ9 እስከ 20 ድረስ ያለው ሙሉውን።
እሺ፣ 8:11። ብዙ የጥንት ቅጂዎች ይህ ክፍል ከዮሐንስ ወንጌል ምዕራፍ 7 ቁጥር 53 እስከ ዮሐንስ ወንጌል ምዕራፍ 8 ቁጥር 11 የላቸውም፣ ወይም በሌላ ስፍራ ወይም በሌሎች ወንጌሎች ያስገቡታል ይላል።
ጉድ እኮ ነው። አያችሁት አይደል? እንደዛ ማይ አለሽ? አንዴ example እንድናይ ነው። ማይ።
አለሁኝ። ሰላም፣ እንዴት ናችሁ?
እንዴት ነሽ? ሰላም ነው። ጊዜ ስለሌለ ፈጠን ፈጠን ልል እችላለሁ።
አለሁ፣ እግዚአብሔር
ማርቆስ ወንጌል 16:8 ነው። አውጪው እስቲ ምን ይላል? አንብቢው።
16ን
ቁጥር 8።
Okay።
አንድ ጉድ ላሳያችሁ ነው። አገኘሽው ወይ? አንብብላት። የ1954 ካለ ሪያን አንብብላት እና እሷ ደግሞ ታየዋለች። Hard copy የለሽም አጠገብሽ?
አይቼዋለሁኝ፣ ግን አንብብልኝ፣ አንብበው፣ እኔ አይቼዋለሁኝ። በኋላ ደግሞ በደንብ አነጻጽሬ አየዋለሁ።
እሺ ሪያን አንብብላት፣ አንብብላት ቁጥር 8 ላይ ያለውን የ1954ን።
የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ፣ ይቅርታ ተዘጋብኝ።
እስከ ፀሐይ መጥለቂያ ድረስ በእጃቸው ላከላቸው ነው የሚለው አይደለ? ማሂ፣ ይሄ ነገር አለ አንቺ ጋር ከፀሐይ መውጫ እስከ ፀሐይ መጥለቂያ? ሳራ መግባት ትችያለሽ። አለ አንቺ ጋር እንደዛ የሚለው ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ላከላቸው፣ በእጃቸው ላከላቸው
ይላል፣ እኔ ጋር ይላል ያለው።
ይላል። ግን የሚገርምሽ ነገር የኢትዮጵያ መጽሐፍ ቅዱስ ማህበር ነው የጨመረው ያንን ራሱ በ1878 ላይ ያለው የለም፣ እንግሊዝኛ ላይ የለም፣ ግሪከኛ ላይ የለም። እኔ ይህንን ከፍቼ ማሳየት እፈልጋለሁ። ይታይሻል? ይህ መጽሐፍ ይታይሻል? በስንት ዓመተ ምህረት ይላል? በ1879 የዛሬ 130 ምናምን ዓመት የነበረ ነው። ከዛ በኋላ እዚህ ጋር ግቢና ምን እንደሚል እዩ። እዚህ ጋር ማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ ይሄ ነው። 8 8 እስቲ ፈጥነው ይላል አይደለ? ፈጥነው ወጡ፣ ከመቃብርም ሸሹ፣ ፍርሃትና መደነቅ ይዟቸው ነበርና ለማንም አንዳችም አልተናገሩም፣ ፈርተው ነበርና አለ። አንቺ ያልሽው አለ 8 ላይ? አንቺ ያልሽው አለ 8 ላይ? ከፀሐይ መውጫ እስከ ፀሐይ መጥለቂያ በእጃቸው ያዘው ምናምን የሚል
ከፀሐይ መውጫ እስከ መጥለቂያ የሚል ነው ያለው።
አለ ወይ? እኔ እዚህ ጋር አሁን ያነበብኩልሽ ላይ
እንትን No፣ የለም፣ ያንተ አላየሁትም። አሁን ያልከው።
አይ የለም፣ ኢትዮጵያ ውስጥ ብቻ ነው ያለው ይሄ ነገር። የኢትዮጵያ መጽሐፍ ቅዱስ ማህበር ነው የጨመረው እኮ።
እንዴት በራሳቸው ግሪኩ ላይ እና ዕብራይስጡ ላይ ያልተጻፈ ነገር መጨመር ይችላሉ?
ለምንድን ነው ሰው አያነብም ብለው እንትን የሚሉት የሚያታሉ?
ኡስታዝ እኔ በጣም
ግሪክ ላይ ሳይሆን አረ እኮ እኔ እኮ የገረመኝ እኮ እሱ ነው። እንግሊዝኛው ላይ ሁላ የለም። በ1879 የዛሬ 130 ዓመት የተጻፈው Bible ላይ የለም። እስቲ ከዛ በኋላ አዲሱ መደበኛ ትርጉም ላይም የለም።
እንትን የአማርኛ ቃላት አጠቃቀሞች ሲሆን
ሪያን አንተ ጋር አለ? አዲሱ መደበኛ ትርጉም አረ ቃል እኮ ነው፣ ሙሉ ቃል እኮ ነው።
አዎ አለ። አዲስ መደበኛ ትርጉም ላይም የለም።
ከፀሐይ መውጫ እስከ አዲስ መደበኛ ትርጉም ላይም የለም። ይክፈትልሽ፣ እሱ ክፈትላት።
Okay፣ ላንብብላት ማሳየት አልችልም።
እሺ።
ሴቶችም እየተንቀጠቀጡና እየተደነቁ ከመቃብር ሸሽተው ወጡ፣ ፈርተው ስለነበር ለማንም አንዳች አልተናገሩም ይልና ቁጥር 9 ይቀጥላል። ቁጥር 9 ራሱ በቅንፍ ነው የተቀመጠው። ከቁጥር 9 ጀምሮ።
አዎ እኛ እንግሊዝኛ ላይም የለም ነው የምንለው። እንግዲህ አይደለም ግሪከኛው ላይ ታዩ ማሂ እንግሊዝኛ ላይ የለም። የ1879 የቁም ጽሑፍ የአባሮሚ ትርጉም ላይ የለም። በ1954 ላይ ነው ያስቀመጡት። በ1980 ላይ ደግሞ አውጥቶታል የለም ብለው። ማን የጨመረው? የኢትዮጵያ መጽሐፍ ቅዱስ ማህበር።
ለምን ጨመሩት? የሉም። እነዛ ሰዎች ማን ናቸው? ሂዱና ስቴዲየም ጋር ሄዳችሁ ጠይቁ አልኩኝ እኔ። ለምንድን ነው? አይ እኛ የለንበትም፣ እኛ አይደለም የሚያደረግነው አሉ። እነማን ናቸው? ከኛ በፊት የነበሩት ናቸው እኮ። ከእናንተ የነበሩት እኮ በህይወት አሉ አይደል? አዎ። ሂዱና ቤታቸው ገብታችሁ ማን የጨመረው ብላችሁ መጠየቅ አለባችሁ። ካልሆነ ግን ከዚህ በኋላ ማንም የሚያምናችሁ የለም። እናንተ በእኛ እድሜ እንደዚህ አይነት ከጨመራችሁ ከዛ በፊት የነበረውን ላለመጨመራችሁ ምንድን ነው ማስረጃችሁ? ግልጽ ነው ማሂ?
ኡስታዝ አለ ኡስታዝ?
የተጨመረ የተቀነሰ? አዎ መጣው። አልተመቸኝም ነበር።
ያው ከቻልክ አዲሱ መደበኛ ትርጉም ላይ ዮሐንስ ወንጌል 1:18 አሁን ያስገቡታል።
እሱ ግሪከኛው አለ፣ textual variant አለው ግሪከኛ።
ሞኖጌነስ ቴዎስ የሚለው ማለት ነው።
ሞኖጌነስ ሂዮስም አለ፣ ሞኖጌነስ ቴዎስም አለ። Codex Alexandria ላይ ሞኖጌነስ ሂዮስ ነው የሚለው፣ only begotten Son ነው የሚለው። Codex Vaticanus ላይ ነው የጨመሩት። 325 ላይ አምላክ ከአምላክ ተገኘ ካሉ በኋላ ያንን ሲያዘጋጁት እሱ ላይ only begotten Son የሚለውም only begotten God ብሎ አስቀምጠውታል። ምንም እኮ ይሄ እኮ አገር ያወቀው ፀሐይ የሞቀው ነገር ነው።
Variation ኑ
በነገራችን ላይ አዲሱ መደበኛ ትርጉም አለኝ። የአዲሱ መደበኛ ትርጉም አለኝ። ማርቆስ 16:8 ላይ የለም። ከፀሐይ መውጫ እስከ ፀሐይ መጥለቂያ ምናምን የሚለው ነገር የለም።
አሁን አሳየኋት እኮ screenshot አድርጌ አሳይቻታለሁ።
ከባድ ነው። ሳራ ስትናገር ሰማት አይደለ? አምላክ እውነተኛ ፈራጅ ነው፣ የጨመረውና የቀነሰው ላይ ቅጣቱን እግዚአብሔር ያምጣበት ብላ እርግማን አምጥታለች። ቀላል ነገር አይደለም። ያዩታል በዘመናቸው ማለት ነው። ሳራ ሰላም ብያለሁ። አይመቸኝም ብላ ነበር ቅድም። ማርቆስ ወንጌል 16 ከቁጥር 8 ላይ ማሂ አየሽው አይደለ?
Yeah፣ አይቼዋለሁኝ።
እሺ።
ከቆያችሁ ትንሽ ቆይቼ እመጣለሁኝ። ትንሽ ስላልተመቸኝ ነው፣ ቤተሰብ ጋር ነው ያለሁት።
አይ ኧረ እኔም እወጣለሁ፣ አይመቸኝም። የሚመች ቦታ አይደለም ያለ። እኔም ደግሞ ከልጆች ጋር ነው ያለሁት፣ አይመቸኝም።